ሰዎች አንተ የፈለግከውን ነገር ለአንተ እንዲያደርጉልህ ጉልበትን መጠቀም የለብህም። ጉልበትን የምትጠቀም ከሆነ ቀስ በቀስ ሰዎች በአንተ ላይ ጥላቻን ይዘራሉ። ሰዎች የፈለግከውን እንዲያደርጉልህ መለመንም ለአንተ ይከብዳል። ምክንያቱም ክብር የሚባል ነገር አለ። በዚህ ሰዓት ላይ specially ወደ power፣ ወደ ከፍታ ስትጓዝ ለአንተ ማንም ረዳት አይሆንህም። ለአንተ ብሎ ማንም አይሰራልህም። ስለዚህ እነሱን የፈለግከውን ነገር ለአንተ እንዲያደርጉልህ በልባቸውና በአይምሯቸው መስራት አለብህ። አንዱ የጦር ጀነራል እንዲህ ይለናል፣ ከተማን ወሮ ከመያዝ የወታደሮችን ልብ መያዝ ይከብዳል። የወታደሮችን ልብ ግን ከያዝክ የትኛውንም ከተማ ለመያዝ እጅግ ይቀላል። የሰዎችን ልብ መያዝ ምን አይነት ጠቀሜታ እንደሚያስገኝልህ ታሪክን አያይዤ ላስረዳ። ስሙ ዳግማዊ ሳይረስ ይባላል። የአኬሜኒድ ስልጣኔ መስራች ነው። በጦር ሜዳ ገድሉ ሰፊ ግዛቶችን በመግዛት፣ በአመራር ችሎታው፣ በጠላቶቹ ላይ የሚያደርጋቸው ምህረት፣ ጀግንነቱ፣ ባርነትን በስልጣኔው በማገዱ እንዲሁም በተለያዩ በጎነቱ እንዲሁም በጀብዱ የተነሳ ታላቁ ሳይረስ እስከ መባል የደረሰ ንጉሥ ነበር። አይሁዶች እንደ መሲያቸው ቆጥረውትም ነበር። ባቢሎንን በመቆጣጠር አይሁዶች ወደ ኢየሩሳሌም ወርቅና የተለያዩ ሀብቶችን አስይዞ ወደ ርስታቸው መልሷቸዋል። በአይሁድ መጽሐፍ ቅዱሳቸው በዕብራይስጥ የሳይረስን ታላቅነት ይናገራል። ታላቁ ሳይረስ እንዲህ ነበር ያደረገው። ፈሪሳውያን ማለትም Persian ንጹሕ በሆነ መንገድ እንዲያምፁ ለማሳመን ምን አይነት ዘዴ መጠቀም እንዳለበት ሳይረስ አሰበ። ያደረገው ውይይት ከዓላማው ጋር በሚስማማ መንገድ የሚከተለውን እቅድ እንደሚከተለው አደረገ። ኦስታይጌስ የፋርስን ሰራዊት እንዲመራ እንዲሾመው በብራና ጥቅል ላይ ጻፈ። ከዚያም የፈሪሳውያን ጉባኤ መርጦ ጥቅሉን በእነሱ ፊት ከፍቶ የጻፈውን አነበበ። እንዲህም ይላል፦ እናም አሁን ምክንያት አለኝ፣ ለእናንተ ትእዛዝ አለኝ። እያንዳንዱን ሰው በሰልፍ ላይ ሰይፉን ይዞ ይታይ ብሎ አዘዘ። ትእዛዙ ታዘዘ። ሰዎች ምድሪቱን ይዘው ተሰብስበው የነበሩት ሰዎች ሁሉ ሳይረስም ቀጣይ ትእዛዝ ቀኑ ሳይመጣ 18 ወይም 20 ርዝመት ያለው የእሾህን ቁጥቋጦ የሞላበትን መሬት እንዲጠርጉ ነበር። ሳይረስም ቢሆን ገላውን ከታጠበ በኋላ በሚቀጥለው ቀን እንደገና ራሳቸው እንዲያቀርቡ ተጨማሪ ትእዛዝን አስተላለፈ። ይህ በእንዲህ እንዳለ ሳይረስ ለመዝናናት ከወታደሮቹ ጋር ተቀመጠ። የአባቱን ፍየሎች፣ በጎችና በሬዎች በሙሉ ሰብስቦ አረደ። መላውን የፋርስ ሰራዊትን በግብዣው ላይ ተቀምጠው ምርጥ የወይን ጠጅ ከዳቦ ጋር አቀረበ። ታላቁ ሳይረስ ከእነሱ እኩል በግብዣው ላይ ተቀምጦ ነበር። በሚቀጥለውም ቀን እንግዶቹ ተሰብስበው ሳሩ ላይ ተቀምጠው እንዲደሰቱ፣ እንዲዝናኑ ነገራቸው። ሳይረስ ከዝግጅቱ በኋላ የትኛው እንዲመርጡ ጠየቃቸው። የትላንትናውን ከባድ፣ አድካሚ፣ አስጠሊታ ጦርነት ወይስ የዛሬውን ደስታ ብሎ ጠየቃቸው። ሰራዊቱም ሳይረስ የፈለገውን አይነት ምላሽን ሰጡት። ከትላንትናው ቀን መከራ የዛሬው ደስታ ይበልጣል አሉ። ሳይረስም ቀበል አደረገና እንዲህ አለ። የፋርስ ሰው ሆይ ስማኝ፣ ትእዛዛቴን ስማ፣ ትእዛዛቴንም ፈጽም። በምላሹ እንደሆኑ አይነት ማለቂያ የሌለውን ደስታ ታገኛለህ። የትላንትናውን ግዳጅ ባትወጡ የዛሬውን ደስታ አታዩትም። ምክሬን ተቀበሉና ነፃነታችሁን አሸንፉ። ነፃነታችሁን የሚሰጣችሁ ሰው እኔ ነኝ። ሜዶናውያንን በጦርነት ተዋግታችሁ ማሸነፍ እንደምትችሉ እምነቴ ነው። የፋርስ ሰው ሆይ ትእዛዜን አክብር፣ በፍጹም እንዳታዘገይ ብሎ በታላቅ ድምፅ ተናገረ። ፈሪሳውያን ለሜዶናውያን መገዛታቸው ለረጅም ጊዜ ሲቃወሙ ቆይተዋል። በስተመጨረሻ መሪ አግኝተው ነፃነታቸውን አወጁ። ነፃነታቸውን በደስታ ተቀበሉ። በአሁኑ ወቅት የሳይረስ ሰራዊት ሜዶናውያንን ገጠመ። ፈሪሳውያን በሳይረስ ስር ሆነው ብዙ ጦርነቶችን አሸነፉ። የኤዥያ አህጉርም ገዢ ለመሆን በቁ። ያ መሪ አሁንም ድረስ ይታወሳል፣ ታላቁ ሳይረስ ተብሎ። የሳይረስን ድርጊት ብትመለከቱ ሚስጥሩን ታገኙታላችሁ። የሳይረስ የስኬቱ ሚስጥር ወታደሮቹ ነበሩ። ወታደሮቹን እንደ ታዛዦቹ ሳይሆን እንደ ልጆቹ ነበር treat የሚያደርጋቸው። እነሱም እንደ አባታቸው፣ እንደ ነፃ አውጫቸው ነበር የሚመለከቱት። ለእነሱ መልካም ነገርን ያደርጋል። መልካም በማድረጉ ልባቸውን ወደሱ ያሸፍትባቸዋል። ዓላማውና ምክንያቱ ደግሞ አይምሯቸው እንዲቆጣጠር ያደርገዋል። የሰው ልጅ ማሽን ወይም ግዑዝ ፍጥረት አይደለም። የሰው ልጅ አይምሮ፣ ልብና ነፍስ አለው። ጭንቅላቱ ልትቀላው ትችላለህ፣ ነገር ግን ጭንቅላቱ ልትቀይረው አትችልም። ልቡን ቆርጠህ ታወጣው ይሆናል፣ ነገር ግን ልቡን ማሸነፍ እጅግ ይከብዳል። ስጋውን በጉልበት ታሸንፍ ይሆናል፣ ነፍሱን ግን ማሸነፍ አትችልም። ሰዎችን በአንተ ጎን ለማምጣት ሰዎችን መምራት ካሰብክ በልባቸውና በአይምሯቸው ላይ መስራት አለብህ። በመልካምነት ልባቸውን ያዝ። ዓላማ እነሱ እንደሚጠቅማቸው አድርገህ ስታሳምናቸው አይምሯቸውን ትቆጣጠራለህ። ስለዚህ የአይምሯቸውና የልባቸው ገዢ ለመሆን ስራ።